ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ አርብ መስከረም 9 ቀን 2018 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችው እንቅስቃሴ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ እንደሚደግፈው ገለጸ። በአምራች ኢንዱስትሪው ዘርፍ በነሐሴ ወር ኤክስፖርት በተደረጉ ምርቶች 35.1 ሚሊዮን ዶላር ገቢ መመዝገቡ ተገለጸ። በአማራ ክልል የማዕድን ሀብት በጥናት ላይ ለመዋል የሚያስችሉ ተግባራት የተከናወኑ መሆኑን የክልሉ ማዕድን ቢሮ አስታወቀ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችው እንቅስቃሴ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ እንደሚደግፈው ገለጸ። የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችውን እንቅስቃሴ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ እንደሚደግፍ አረጋግጠዋል። ዋና ዳይሬክተሩ ይህን የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ከመስከረም 15 እስከ 19 በቪየና ኦስትሪያ እየተካሄደ ካለው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ባደረጉት የሁለትዮሽ ውይይት ነው። ውይይቱ ኢትዮጵያ በምታካሄደው የሰላማዊ ኒውክሌር መርሃ ግብር ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ በሚያደርጋቸው ድጋፎች ዙሪያ ያተኮረ መሆኑን ለማወቅ ተችሏል። በውይይቱ ሚኒስትሩ በለጠ ሞላና የኤጀንሲው ዋና ዳይሬክተር ለኢትዮጵያ የካንሰር ማከሚያ መሳሪያ ድጋፍ ማድረጋቸውን አመስግነው በቀጣይም በተለይ የሰው ኃይል አቅም ግንባታ ላይ ኤጀንሲው የተጠናከረ ድጋፍ እንደሚያደርግ መጠየቃቸው ተመላክቷል። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና የተጫወተች መሆኗን የገለጹት ሚኒስትሩ ይህንንም ይበልጥ ለማጠናከር የኤጀንሲው ድጋፍ በዚህ ዙሪያ እንደሚያስፈልግ መናገራቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመላክታል። መረጃው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። በአምራች ኢንዱስትሪ ዘርፍ በነሐሴ ወር ኤክስፖርት በተደረጉ ምርቶች 35.1 ሚሊዮን ዶላር ገቢ መመዝገቡ ተገለጸ። ኢንዱስትሪ ሚኒስቴር በኤክስፖርት አፈጻጸማቸው ከተሻሉ 60 አምራች ኢንዱስትሪዎች ጋር የ2 ወራት የኤክስፖርት አፈጻጸም የግምገማ መድረክ አካሂዷል። በመርሃ ግብሩ አምራች ኢንዱስትሪዎችን የኤክስፖርት አፈጻጸም ሪፖርት ያቀረበው በሚኒስቴር መስሪያ ቤቱ የውጭ ምርቶች ተወዳዳሪ መሪ ስራ አስፈጻሚ አቶ ዘሪሁን አበበ በአምራች ኢንዱስትሪ ዘርፍ በነሐሴ ወር ኤክስፖርት በተደረጉ ምርቶች 35.1 ሚሊዮን ዶላር መገኘቱን ተናግረዋል። ሚኒስቴር መስሪያ ቤቱ የሐምሌና የነሐሴ ወርን የኤክስፖርት አፈጻጸም የገመገመ ሲሆን የ2 ወራት አፈጻጸም 68.1 ሚሊዮን ዶላር ገቢ እንደተገኘም አንስተዋል። ቀደም ሲል አምራች ኢንዱስትሪዎች ያነሱት የነበረው የኃይል አቅርቦት ችግር ከጊዜ ወደ ጊዜ እየተቀረፈ መምጣቱን ተሳታፊዎች በመርሃ ግብሩ ላይ የተሳተፉ የአምራች ኢንዱስትሪ ባለቤቶች መናገራቸውን አሻም ከኢንዱስትሪ ሚኒስቴር ያገኘችው መረጃ ይጠቁማል። በአማራ ክልል የማዕድን ሀብትን በጥናት ለይቶ ማልማት የሚያስችሉ ተግባራት የተከናወኑ መሆኑን የክልሉ ማዕድን ቢሮ አስታወቀ። የቢሮ ኃላፊ ኃይል አበበ በክልሉ ያለውን እምቅ የማዕድን ሀብት በአግባቡ አልምቶ የመጠቀም ስራ መጀመሩን ገልጿል። ለተግባራዊነቱም የ25 ዓመት አሻጋሪ እቅድ ተዘጋጅቶ ለኢንዱስትሪ፣ ለኮንስትራክሽንና ለኃይል አቅርቦት የሚውሉ የማዕድን ሀብቶች ማልማት የሚያስችል ጥናት መከናወኑን አሻም ከኢዜአ ያገኘችው መረጃ ይጠቁማል። በክልሉ ከሚገኙ ዩኒቨርሲቲዎች ጋር በተደረገ ስምምነትም በአምስት ዘርፎች የተከፈሉ 51 አይነት ማዕድናት በክልሉ ከሚገኙ ዩኒቨርሲቲዎች ጋር በተደረገ ስምምነትም በአምስት ዘርፎች የተከፈሉ 51 አይነት ማዕድናት በጥናት መለየታቸው ተናግረዋል። በቀጣይም የጥናትና ምርምር ስራውን የበለጠ በማጠናከር የማዕድን አይነት፣ ጥራት፣ ክምችትና ለምን አገልግሎት እንደሚውሉ መለየት ለማመቻቸት ትኩረት መሰጠቱን ኃላፊው አብራርተዋል። ጊፋታ በዩኔስኮ እንዲመዘገብ የሚያስችሉ የዝግጅት ስራዎች የተከናወኑ መሆኑ ተገለጸ። የተባበሩት መንግስታት የሳይንስ ትምህርትና ባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶች ጥበቃ ዓለም አቀፍ መንግስታት ኮሚቴ 20ኛ ጉባኤ በፈረንጆቹ ከታህሳስ 8 እስከ 13 በህንድ ኒው ዴሊ በሚካሄደው ጉባኤ ጊፋታ በዩኔስኮ እንዲመዘገብ የሚያስችሉ የዝግጅት ስራዎች የተከናወነ መሆኑን የኢትዮጵያ ቅርስ ባለስልጣን አስታውቋል። በባለስልጣኑ የቅርስ ምርምር መሪ ስራ አስፈጻሚ ዮናስ ይልማ እስካሁን ቀደም ሲል በላክነው ሰነድ ላይ ከዩኔስኮ የማይዳሰስ ባህላዊ ቅርስ ገምጋሚ ኮሚቴ በተለየ ጊዜ ለቀረቡልን ጥያቄዎች ምላሽ ሰጥተናል ብለዋል። በዚህም መሰረት ከዩኔስኮ ሁለት ጊዜ ለቀረቡ ጥያቄዎች የባህሉ ባለቤት ማህበረሰብ በማሳተፍና በማወያየት ምላሽ መስጠት መቻሉን ተናግረዋል። ጥያቄዎቹን ለመመለስ ተሳታፊ የሆኑም በወላይታ ዞን የሚገኙ ሽማግሌዎች፣ ወጣቶች፣ ሴቶችና የዞኑ የባህል ዘርፍ ባለሙያዎች መሆናቸውን አብራርተዋል። መረጃው የደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ ነው። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማጠናቀቃችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችው እንቅስቃሴ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ እንደሚደግፈው ገለጸ። በአምራች ኢንዱስትሪው ዘርፍ በነሐሴ ወር ኤክስፖርት በተደረጉ ምርቶች 35.1 ሚሊዮን ዶላር ገቢ መመዝገቡ ተገለጸ። በአማራ ክልል የማዕድን ሀብት በጥናት ላይ ለመዋል የሚያስችሉ ተግባራት የተከናወኑ መሆኑን የክልሉ ማዕድን ቢሮ አስታወቀ።
ዛሬ ዕለተ አርብ መስከረም 9 ቀን 2018 ዓ.ም የአሻም 7 ዜናዎች ተጠናቋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።